በአንድ ወቅት ጃክ ማ እንደዚህ ሲል ተናግሮ ነበር። በአንድ ዝንጀሮ ፊት ለፊት እኩል ገንዘብና ሙዝን ብጥልለት ዝንጀሮው ቀድሞ ሙዙን ያነሳል። ምክንያቱም ገንዘቡ ብዙ ሙዝ እንደሚገዛለት ስለማያውቅ ይላል። እናም ለሰዎች እንደዚሁ የግል ስራንና ተቀጣሪነትን ብታመጡላቸው ሰዎች ቀድመው ተቀጣሪነትን ይመርጣሉ። ምክንያቱም ስራ ፈጣሪነት የበለጠ ጠቃሚና የበለጠ ብዙ ገንዘብ እንደሚያስገኝ ስለማያውቁ ይላል። በዛሬው ቪዲዮ ላይ ተቀጣሪነትንና ስራ ፈጣሪነትን ለየግል አስቀምጠን የትኛው አሪፍ ነው የትኛው ደግሞ መጥፎ ነው የሚለውን ነገር ለይተን እንድናቅ እንዲሁም የራሳችንን የሆነ ውሳኔ እንዲሁም ደግሞ የራሳችንን የሆነ ምርጫ እንድንወስን የሚያደርገንን ቪዲዮ ዛሬ አምጥቼላችኋለሁ። እንግዲህ ይህን ቪዲዮ እስከ መጨረሻው በመከታተል የትኛው ጠቃሚ ነው የትኛው ደግሞ ጠቃሚ አይደለም የሚለውን ነገር ለይታችሁ ለራሳችሁ ውሰዱት። እኔ ይሄኛው ጠቃሚ ነው ይሄኛው ደግሞ መጥፎ ነው ብዬ አልነግራችሁም። ባሳለፍኩት የአንድ ወር ተቀጣሪነት ህይወት ውስጥ ያየሁትን ነገሮች እና እንዲሁም ደግሞ ከዛ ወጥቼ ወደ ግል ስራ ወደ ሲገባ ያሳየሁትን ነገር በሚገባ ዛሬ በደንብ አድርጌ አብራርቼ እነግራችኋለሁ። እስከ ቪዲዮአችን ፍጻሜ አብራችሁን ቆዩ አልኩኝ። ዛሬ ገና ወደዚህ ቻናል የመጣችሁ ካላችሁ እኔ አሸናፊ ጥላሁን እባላለሁ። እንኳን ወደዚህ ቻናል በደህና መጣችሁ። እንግዲህ በዛሬው ቪዲዮ ላይ ቀድሜ ያነሳሁላችሁን ተቀጣሪነት ወይስ ስራ ፈጣሪነት የሚለውን ሀሳብ በሚገባ ዛሬ እናያለን። አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ ነባር ከሆናችሁ like እና share በማድረግ ቻናሉን ደግፉት፣ እንዲሁም ደግሞ እኛንም አግዙን እላለሁ። እስከ ቪዲዮአችን ፍጻሜ አብራችሁን ቆዩ። መጀመሪያ ደረጃ advantage እና disadvantage ኡን እናያለን። ለምሳሌ የስራ ፈጣሪነት disadvantage ነው ብዬ የሚያስቀምጠው አንደኛው ነገር loss ነው ወይም ደግሞ ክስረት። ሁሉም ስራ ፈጣሪ በሚባል ደረጃ በሆነ ወቅት ላይ ኪሳራን ማስተናገዱ አይቀርም። ለምሳሌ እኔም ብትወስዱ የሆነ ጊዜ ላይ የከፈትኩት እንዲሁም ደግሞ በጣም ብዙ ብሮችን invest ያደረኩበት YouTube channel ላይ delete ተደርጓል። Delete ሲደረግም በጣም ብዙ ብር አብሬ ከስሬበታለሁ። አብዛኛው ብር ከራሴ ኪስ ነው የሚያወጣው። ያን ሁሉ time waste አድርጌ የጫንኳቸው ቪዲዮዎች በጠቅላላ ነው በአንድ ጊዜ የጠፉብኝ ማለት ነው። ስለዚህ ይሄ ቻናል ሲጠፋብኝ አንዱ የኔ ኪሳራ ነው ማለት ነው። ስለዚህ እያንዳንዱ ስራ ፈጣሪ ኪሳራ ውስጥ መግባቱ አይቀርም። ኪሳራ ውስጥ ሲገባ ደግሞ እንዴት አድርጎን ራሱን manage የሚያደርገው ያ ራሱ ሌላ አዲስ ፈተና ነው የሚሆነው። ስለዚህ አንደኛ የመጀመሪያው የስራ ፈጣሪዎች disadvantage ኪሳራን ማስተናገዳቸው ነው። ሁለተኛው disadvantage ኣቸው ደግሞ የ income vary ማድረግ ወይም ደግሞ የ income መለዋወጥ ወይም ደግሞ የገቢ ተመሳሳይ አለመሆን። ገቢያቸው ተመሳሳይ አይደለም። የሆነ ጊዜ ላይ ከፍ ይላል፣ የሆነ ጊዜ ላይ ደግሞ ዝቅ ይላል። ይሄን ራሱ manage ማድረግ ሌላ አዲስ ፕሮጀክት ያስፈልገዋል። ስለዚህ ብዙ ብሮችን generate ለማድረግ ሰዎችን hire ማድረግ ሊኖርባቸው ይችላል። አዳዲስ product ኦችን ማስገባት ሊኖርባቸው ይችላል። ወይም ደግሞ የተለያዩ ማሽነሪዎችን ማስገባት ሊኖርባቸው ይችላል። ስለዚህ ስራ ፈጣሪዎች አብዛኛውን ጊዜ የሚያጋጥማቸውን ኪሳራ ለመወጣት እንዲሁም ደግሞ ብዙ ብር generate ለማድረግ እነዚህን ነገሮች መጠቀም መቻል አለባቸው። ስለዚህ ሁለተኛውና ቀጣዩ income ኡ መለዋወጡ ነው። በመቀጠል የምናየው ደግሞ የተቀጣሪን ወይም ደግሞ employed የሆነ person ን advantage ኦች ነው። ቅድም ቀጣሪ ላይ loss አለ ብለናል። እዚህ ጋር ግን ምንም አይነት loss የለም። ኪሳራ የሚባል ነገር የለም በጭራሽ። ኪሳራን ማስተናገድ አይችልም አንድ ሰራተኛ። ኪሳራን ሊያስተናግድ የሚችለው ወይም ቀጣሪው እና ራሱ የድርጅቱ owner ነው። ተቀጣሪ ጋር ስንመጣ ደግሞ ምንም አይነት ኪሳራ የለም ማለት ነው። በመቀጠል የምናየው ደግሞ advantage ቀጣሪው ጋር income vary ያደርጋል ወይም ደግሞ income ይለዋወጣል ብለናል። ተቀጣሪው ጋር ደግሞ ስንመጣ ምንም አይነት የ income vary ማድረግ የለም። እንዲሁም fixed የሆነ salary ወይም ደግሞ fixed የሆነ income ነው ያለው። Fixed የሆነ salary መግባቱ ደግሞ ድርጅቱ ከሰረ አልከሰረ፣ አተረፈ አላተረፈ እርሱን የሚመለከተው ጉዳይ የለም። በቃ ስራውን ይሰራል፣ fixed የሆነ ገንዘቡን ይቀበላል። ይሄ ሁለተኛው የተቀጣሪ advantage ነው ማለት ነው። እንግዲህ አሁን የቀጣሪን advantage ደግሞ እንመልከት። የቀጣሪን advantage ስንመለከት ደግሞ አንደኛው time freedom አለው። በቃ የጊዜ ነፃነት። እኔ አንድ ወር ሙሉ ተቀጣሪ ሆኜ suffer ሲያደርግበት የነበረው ነገር አንዱና ዋነኛው time freedom አለማግኘቴ ነበር። Time freedom አለማግኘቴ ብዙ ነገሮች እንዳላጠና አድርጎኛል። ቪዲዮዎች እንዳልሰራ አድርጎኛል። ብዙ ነገሮችን ወደኋላ እንዲቀር አድርጎኛል። Time freedom entrepreneur ኡ ወይም ደግሞ ስራ ፈጣሪው time freedom አለው። በዚህም time freedom ተጠቅሞ የተለያዩ ነገሮችን በአንድ ጊዜ ማከናወን ይችላል። በመቀጠል የምናየው የስራ ፈጣሪው advantage ደግሞ ብዙ ገንዘቦችን ወይም ደግሞ income ኦችን generate ማድረግ እንዲሁም ደግሞ profit ማግኘት ነው። አንድ ስራ ፈጣሪ ትርፋማ ሲሆን ትርፉ የራሱና የግሉ ነው። በቃ ቅድም hire ያደረጋቸው employee ዎች ሊኖሩ ይችላሉ። እነሱ fix የሆነ ደሞዝ ነው ያላቸው። ነገር ግን ስራ ፈጣሪው ሁልጊዜ generate ካደረገው income ላይ profit ካለ የራሱ ነው። ስለዚህ profit ማግኘት advantage ኡ ነው። ስለዚህ ስራ ፈጣሪ ሁልጊዜ advantage ኦቹ time freedom እና profit ማግኘት ነው። ወደ ተቀጣሪ ጋር ስንመጣ ደግሞ የቀጣሪው advantage ኦች ለተቀጣሪው disadvantage ኦች ናቸው። ተቀጣሪዎች time freedom የላቸውም። Time freedom የሚባል ነገር የለም።
እኔ አንድ ወር ሙሉ በየቀኑ 8 ሰዓት እየሰራው 11 ሰዓት ካለፈ በኋላ ነበር ከስራ የሚወጣው። እናም አንድ ወር ሙሉ suffer ሲያደርግበት የነበረው፣ ቅድም እንዳልኳችሁ suffer ሲያደርግበት የነበረው ነገር time freedom አለማግኘት ነበር። Time freedom የሚባል ነገር የለም። ስለዚህ time freedom በማጣቴ ነው ብዙ ነገሮችን lose ያደረገው። ስለዚህ ተቀጣሪ lose ከሚያደርግባቸው ነገሮች አንዱ time freedom ነው። Time freedom የለም ማለት ነው። ተቀጣሪ ሌላኛው ደግሞ disadvantage generate ከተደረገው profit ውስጥ ድርሻ የለውም። ስለዚህ profit ከተደረገው ትርፍ ውስጥ ድርሻ ያለው owner ኡና ባለቤቱ ብቻ ናቸው። ስለዚህ እነዛ የድርጅቱ ባለቤቶች በደንብ አድርገው generate የተደረገውን profit ማግኘት ይችላሉ፣ ማጣጣም ይችላሉ። ነገር ግን employee እዚህ ውስጥ ምንም አይነት ድርሻ የለውም። ስለዚህ ድርሻ እንዲኖራችሁ የምትፈልጉ ከሆነ ስራ ፈጣሪውን ቦታ መያዝ ነው። ነገር ግን አይ እኔ የሚያስፈልገኝ fixed የሆነ ገንዘብ ነው፣ በየወቅቱ ኪሳራን እያስተናገድኩ ከጨዋታ መውጣት አልፈልግም፣ እንዲሁም ደግሞ ክስረትን አልፈልግም፣ እንዲሁም ደግሞ busy መሆን አልፈልግም የምትሉ ከሆነ ተቀጣሪውን መምረጥ ነው። Profit አገኛለሁ፣ time freedom እፈልጋለሁ የምትሉ ከሆነ ቀጣሪውን ለመሆን መጣርና መሞከር ነው ማለት ነው። ስለዚህ ውድ የቻናሌ ቤተሰቦች በደንብ አድርጌ አብራርቼ ስለ ቀጣሪና ስለ ተቀጣሪ የነገርኳችሁ ይመስለኛል። በቀጣይ ደግሞ ስለ matrix አነሳላችኋለሁ። በሚገባ ስለ matrix የማታውቋቸውን ነገሮች በሚገባ በሚገባ በደንብ አድርጌ አስረዳችኋለሁ። እስከ ቪዲዮአችን ፍጻሜ አብራችሁን ስለቆያችሁና አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። መልካም ጊዜ። በሌላ ቪዲዮ እስክንገናኝ ድረስ ቸር ይግጠመን። Bye bye።